ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁልኝ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍ ይበልልኝ። ሞልቶ ተርፎ የምታካፍሉት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ የኔ መንገድ የተሰኘውን ግለ ታሪኬን መጽሐፌን ልተርክላችሁ ከስፍራዬ ይገኛለሁ። ታዲያ like፣ comment፣ share ማድረጋችሁን አትርሱ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ ታደርጉኝ ዘንድ በፍቅር እጠይቃለሁ። እንድታበረታቱኝ ሁሌም እናንተን እጠይቃለሁ ማለት ነው። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። የሽሚያና ቅሚያ አመጋገባችን ከዳር ሆኖ ከስግብግብነት የመነጨ አድርጎ ከሚመለከተው ተመልካች ፍጹም የተቃረነ የእኛ የጎዳና ልጆች አንዱ የፍቅራችን መገለጫ እሴታችን ነው። እየተሻማን እንበላለን፣ እየተቃማን እንጎርሳለን፣ እየተነጫነጭን በነጻነትና በበዛ ፍቅር ተመግበን እንጠግባለን። ከተረፈን ደግሞ በየኪሶቻችን በሸጎጥነው ስስ ፌስታሎቻችን ቋጥረን እናስቀምጣለን። ምሽት ሲቃረብ ደግሞ በየሆቴሎቻቸው ተሰድረው የሚቆሙትን መኪኖች በመጠበቅ ለተስተናጋጁና ለሴተኛ አዳሪዎቹም በመላላክ በቀላሉ ሳንቲም እናገኛለን። ባለቤቶቹም ሆኑ ሴተኛ አዳሪዎቹም አስተናጋጆቹም ሆኑ የሆቴሉ ቤት ባለቤቶችም ለእኛ ንጹሕና ጥርት ያለ ልባዊ ፍቅር ይሰጡን እንደነበረ አልረሳውም። በተለይ እኔ ደግሞ አረጋሽ ሆቴል ውስጥ የሚሰሩት ወይዘሮ እታገኝ ለመግዛት የሚፈልጉትን ነገር እንድገዛላቸው የሚልኩኝ እኔን ብቻ ነበር። ጋዝ፣ ቡና፣ ቲማቲም፣ ሽንኩርት እንዲሁም የቡና ቁርስ ብቻ ምን ይፈልጉ ምንም ደጃፋቸው ላይ ቆሞ አይኖቻቸው እኔን ነበር የሚፈልጉት። በእርግጥ ከእኔ በፊት የሚላላክላቸው ግንችር የሚባል ልጅ ነበር። ክፉ የእጅ አመል ነበረችበትና እንደ እናት ቢመክሩት እንደ ወላጅ ቢቆጡት አመሉን አልተዋለና አጠገቤ ድርሽ እንዳትል ብለው ፊታቸውን አዞረውበታል። ከዛ በኋላ ነው የኔ ደንበኛ የሆኑት። ግንችር ለእኔ ምርጥ ጓደኛዬ ነው። ያኔ ገና ወደዚህ ሰፈር ስመጣ ትንሽ ተተናክሎኝ የነበረ ቢሆንም በኋላ ስንቀራረብ ስንላመድ ለእኔ ማድላት ጀመረና ጥሩ ጓደኛሞች ለመሆን በቃን። ጠዋት የአረጋሽ ቡና ቤት ሲከፈት አብረን እንገባና ቤቱን በጋራ እናጸደዋለን። ስንጨርስ ወይዘሮ ታገኝ ትመጣና በሉ እንዳትጣሉ፣ ቀስ እያላችሁ አብራችሁ ብሉ፣ ይበቃችኋል ይሉና ምግብ አምጥተው ይሰጡናል። እኔና እሱ ወይ መጣላትቴ እንደውም እየተጎራረስን ምግባችንን በወግና ስርዓት ጥርግ አድርገን በልተን በጎደለው ላይ ውሃችንን ጠጥተን ሆዳችንን እያሻሸን ከመጠጥ ቤቱ እንወጣለን። ቀሪውን የቀን ክፍለ ጊዜ ወዲያ ወዲህ እያለን እናገባድደውና 10 ሰዓት አካባቢ ሲሆን እዛው አካባቢ ከሚገኘው የመንደር ቪዲዮ ቤት ፊልም ለማየት እንሄዳለን። ትዝ ይለኛል ለመጀመሪያ ጊዜ ቪዲዮ ቤት ወስዶ ፊልም ያሳየኝ ይኸው ምርጥ ጓደኛዬ ግንችር ነበር። ከሰኞ እስከ አርብ ድረስ action፣ ጦርነትና adventure የተለያዩ የህንድ የአሜሪካ ፊልሞችን እናያለን። ቅዳሜና እሁድን ግን የወሲብ ፊልሞችን ስለሚያሳዩ ማየት ስለማልፈልግ ሄጄም አላውቅም ነበር። ከነዚህ ቀናቶች ውጪ ግን ያው መሸታ ቤቶች ሞቅ ደመቅ ማለት የሚጀምሩት ከምሽቱ 3 ሰዓት በኋላ ስለሆነ ከ10 ሰዓት እስከ 2 ሰዓት ድረስ ያለውን ጊዜ ፊልም በማየት እንዝናናለን። ከጊዜ ወደ ጊዜ ፊልም የማየት ሱስ ተጠናውቶኝ ውሎዬ ቪዲዮ ቤት ሆነ። ጠዋት ከመኝታ እነሳና እስከ ከሰዓት 7 ሰዓት ስሸቅል እቆይና ቡሌያችንን ከየሆቴሉ አውጥተን ካሉት ልጆች ጋር እንመገባለን። ስንጨርስ እነሱን እዛው ትቻቸው ወደ ቪዲዮ ቤት አመራለሁ። የከሰዓት ክፍለ ጊዜውን አካባቢያችን ላይ ጓደኞቼ የተለያዩ ስራዎችን ሲሰሩበት ይቆያሉ። እኔ ደግሞ ፊልሜን ስኮመክም እውላለሁ። መጀመሪያ አካባቢ መኪና ስለመጠበቅ የማውቀው ታሪክ አልነበረም። ቀስ በቀስ ነው የሰፈር ልጆች የሚያደርጉትን እያየው የለመድኩት። የኋላ ኋላ የሰፈር ልጆች ወደ ትምህርት ቤት ሲሄዱ ጠብቄ ለጉዳዩ ወደዚያ አካባቢ የሚመጡ መኪኖችን ሳይ ወደ መቆሚያ ስፍራ እየመራው መጥተው ሲቆሙ ጠብቅ ብለውኝ ይሄዳሉ። እኔ ግን ስራዬን በመጠበቅ ብቻ አልገድበውም። መወልወያ ፎጣ አዘጋጅና መኪናዋን ጽድት ፍክት አደርጋታለሁ።
በብዛት በጭቃ የተለወሰ ከሆነም ሙልጭ አድርጌ አጥበዋለሁ። ይህም የሥራ ፍቅር የጀመረው በዚያን በሕፃንነት ዘመኔ ነበር። ባለቤቶቹ ጉዳያቸውን ፈጽመው ሲመለሱ ከ1 ብር ጀምሮ እንደ ልግስናቸው መጠን 5ም 10 ብርም ሰጥተውኝ ይሄዳሉ። ከዚያ ያገኘኋትን ሰብሰብ አድርጌ ቦታውን ለተረኛ ጠባቂ ለቅቄ ዘወር እላለሁ። የሰፈር ልጆች ስማቸው ኤፍሬም፣ ዘሪሁን፣ አሸናፊ፣ ጎራው፣ እሸቱ፣ ግንችር እንዲሁም ሌሎች ሌሎችም አሉ። በእርግጥ ግንችር የዚህ ሰፈር ልጅ ባይሆንም የአዲስ አበባ ልጅ መሆኑን ግን ነግሮኝ ነበር። አንዳንዴ ግልፍ ሲልባቸው አንተ እዚህ መኪና መጠበቅ አትችልም፣ ይሄ ሰፈር የእኛ ብቻ ነው ስለሚሉኝ የምንጣላባቸው አጋጣሚዎች ሰፊ ነበር። እኔም እልህኛ ቢጤ ስለሆንኩ አንድ በአንድ ካገኘኋቸው እደበድባቸዋለሁ። በ group ከሆኑብኝ ግን ስለማላሸንፋቸው ጥቂት አጉረምርሜ ትቼላቸው ወደ ፊልም ቤቱ እሄዳለሁ። አሸናፊ ከሚባለው ልጅ ጋር ግን ሁሌም እንደባደባለን። የጸቡ መነሻ እሱ እዚህ መኪና አትጠብቅም ሲሆን እኔ ደግሞ እጠብቃለሁ፣ ማን ነው የሚከለክለኝ እልና ጸቡ ይከራል። ድንገት በዚህ መሃል ግሩፖቹ ከመጡለት ሞራል ያገኝና በቡድን ይቀጠቅጡኛል። የዚህን ጊዜ እሪ ብዬ ጮህና አለቅሳለሁ። ሌሎች የሚያግዙልኝ የሰፈር ልጆች ድምፄን ሰምተው ተሯርጦ ይመጡና ትንሿ ጸብ ገዝፋ ብዙ ግርግር ትፈጥራለች። እነሱም ይቀጠቀጣሉ። ሁለተኛ ትነኩትና ዋ ይህ የሚል ማስጠንቀቂያ ተሰጥቷቸው ቦታውን ለቀው ይሄዳሉ። ዘና ብዬ ስራዬን እየሰራው ጊዜን አሳልፋለሁ። ልጅነት በራሱ እኮ ጣፋጭ ሕይወት ነበር። አሸናፊን ታላቅ ወንድሙ አስፈራርቶት ካስጠነቀቀልኝ በኋላ በጣም ሰላም ሆነናል። ትንሽ የሚረብሸኝ ከኔ በዕድሜ አቻ የሆነ ዘሪሁን የሚባል ልጅ ነበር። ግን ደግሞ ደቃቃ ቢጤ ፍንዳታ ነገር ነበር። የሚገርመው እኔን ለመማታት ቡጢ መጨበጡ ነበር። አይበለው እንጂ አንዴ እጄ ላይ ቢወድቅ እኮ ከመዳፌ ጭብጥ የማያልፍ ወጠጤ ነበር። ለነገሩ እስካሁን ተዛዝተን እንለያያለን እንጂ ተጋጥመንም አልለየልንም ነበር። እሸቱና ጎራው ደግሞ የእነሱ ተቃራኒ ናቸው። ሁለቱም ለእኔ ብቻ ነበር የሚያግዙት። የእነሱ መኖር ለእኔ የሞራል ልዕልናዬን ከፍ ያደርገዋል። እንዲህ ናት ተፈጥሮ። የሚወዱህ እንዳሉ ሁሉ የሚጠሉህም መኖራቸው የግድ ነው። ትክክልና ሙሉ የሆነ ሰው የለም። ከሁሉም ሰው ጋር የመዋደድ ፍጹም ልዕልና የለም። ሁሌም ስህተት፣ ሁሌም ደግሞ ትክክል አንሆንም። አዲስ አበባ መጥቼ በተወለድኩባት መንደር ያልተጫወትኩትን የልጅነት ጨዋታዎቼን ሁሉ በፍጹም ነጻነት ሲጣሉኝ እየተጣላሁ፣ ከወደዱኝ ጋር እየተዋደድኩ፣ እንደ ሁኔታዎቹ ፍቃድ እየተዝናናሁ እንደ ልቤ መኖር ጀመርኩ። ወደ ሸገር በመምጣቴ ደስተኛ የሆንኩበትን ያህል የልጅነት ዕድሜ ከአራተኛ ፖሊስ ጣቢያ ልጆች ጋር በጨዋታና በፈንጠዚያ ከማሳለፍ በላይ በጣም ብዙ ነገሮችን ማወቅ ችያለሁ። አዲስ አበባ ከመምጣቴ በፊት እኔ አካባቢ ብቻ ነበር የጎዳና ልጆች ያሉት የሚመስሉኝ። ወደዚህ ሀገር ስመጣም እኔ ብቻ በጎዳና ሕይወት የምኖር መስሎኝ ነበር። ነገር ግን ካሰብኩት ውጪ በተቃራኒ ሆኖ ከደሴና ከኮምቦልቻ አለፍ ሲሉም በሁሉም የሀገሪቱ አቅጣጫ የጎዳና ዳሪ ልጆችን ማየት በመቻሌ ተገርሜያለሁ። ውስን መሆኑ ቀርቶ በመላው ኢትዮጵያ በተለያዩ ከተማ ውስጥ ብዙ መሰናክሎች ሊኖሩ እንደሚችሉ በልጅ አእምሮዬ ተገንዝቤያለሁ። የሰው ልጅ መሆን ግን ሁሉም ነገር አስገራሚ ነው። ሰው ከሰው ተፈጥሮ በነጻነት ከቤተሰቦቹ ጋር መኖር ሲገባ ይህን ማግኘት አለመቻሉ ሌላው ዋናው አስገራሚ ነገር ነበር። ብዙ የሚባሉ ልጆችና ሕፃናት የሚያስቀና ሕይወት ይኖራሉ። አእላፍ እንቦቀቅላዎች ደግሞ የኔ የሚል የሚያዝንላቸው፣ የሚጨነቅላቸው ቤተሰብም ሆነ እናት አባት ብቻ አንድም የኔ የሚላቸው የኔ የሚሉት ሰው አጥተው ይኖራሉ። አሳርና መከራውን እየዛቁ በሚከመረው ጎዳና ላይ የቀኑ ፀሐይ፣ የሌሊቱ ቁር፣ ረሃቡ፣ ጥማቱና እርዛቱ እያፈራረቀ እየደቆሳቸው የሰቀቀን ሕይወታቸውን ይገፋሉ። እጣ ፈንታ የጎዳና ሕይወት አስቸጋሪም አሰቃቂ እንደሆነ ለመገመት ብሩህና የሰላ አእምሮም ሆነ በእውቀት መበልጸግን አይጠይቅም። አሊያም ደግሞ ሕይወቱን ኖሮ ማለፍን አይጠበቅም።
በመብላትና በመጠጣት፣ በማዘንና በመደሰት መሃል ካለው ከሰፋ ልዩነት በላይ ሰው በሞላበት ዓለም ሰውን ተርቦ በብቸኝነት መማቀቅ፣ ካሉት በታች ከሞቱት በላይ ኑሮ አይሉት መኖርን፣ መሞት አይሉት ሕያውነትን ፍንትው አድርጎ የሚያሳይ አስቀያሚ ሕይወት። ብትሞት ብትኖር ጉድለትህ የማያሳስበው፣ ኖረህ ከቁጥር ማሟያነት የማትዘል ሕይወት፣ ሰው የሌለው ሰው ማለት ነው የጎዳና ሕይወት እያለ ይቀጥላል። ውድ የዩቲዩብ ቻናሌ ቤተሰቦች፣ እርግጠኛ ነኝ እንደወደዳችሁ ተስፋ አደርጋለሁ። ታዲያ like፣ share፣ comment ማድረጋችሁን አትርሱ። የእናንተ ትብብር እኔን ወደ ከፍታዬ ከፍ ያደርገኛልና ሁሌም አብራችሁኝ ሁኑ ላለው ወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።